ፍየል ስጋ ሲበላ የመጀመሪያ ነው ያየሁት።
ጠጆ ይባላል ፍየሉ። ጥሬ ስጋ ይበላል። እዚህ ልኳንዳዎቹ ጋር ውስጥም ደግሞ ተመጋቢዎች ይጥሉለታል፣ ይበላል። ይኸው እዚህ የምታየው ልኳንዳ አለ፣ ከሱ ላይ በቃ ቀጥታ ነው።
ማን ነው የሚሰጠው ስጋውን? ራሱ ሄዶ ነው ልኳንዳ ቤት ገብቶ ወይስ ቆራጩ ይጣጣል?
ቆራጩ ጣል ያደርግለታል። ሁሉም ሰው በጣም ነው የሚገረመው። የሚያልፍ ሰው ምናምን ሲያይ ይገረማል።
አንተ አይገርምም እንዴ? ፍየል ሆኖ የፍየል ስጋ በጣም እኔ amazing ነው ብዬ በጣም።
በጉርድ ሾላ ቡናማና ጥቁር ቀለም የተደበላለቀበት ግንባረ ጥቁሩ ፍየሉ ጠጆ ወደ ስፍራው ከመምጣቱ በፊት ነጭና ወፍራም ስጋ በል የሆነ ሌላ ጠጆ የተባለ ፍየል ነበር። ያኛው ጠጆ በእድሜ እየገፋ በመሄዱ እስከ ዛሬ ብዙ ስጋ በልተሃል፣ አሁን ደግሞ አንተ በተራህ ተበላ ተብሎ በቅርቡ የቢላ ሲሳይ ሆኖ በየሰው ሆድ ገብቷል አሉ። የዚያኛውም የዚህኛውም ፍየሎች ባለቤት አዳነ ልሳኑ ይባላል። አዳነ በአካባቢው የፍየል ቁርጥ ቤት ያለው ሲሆን ከተለያዩ አካባቢዎች ከገዛቸው ፍየሎች የተለዩ በመሆናቸው ስጋ በመብላታቸው የተደነቀባቸውን ስጋ እየሰጣቸው ሁኔታው ያስገረማቸው የቤቱ ደንበኞችም ልክ እንደ ውሻ ከሚመገቡት ስጋ እየወረወሩላቸው እነ ጠጆ ፍየሎቹ ሆዳቸውን ይሞላሉ። ወደ አዳነ የፍየል ቁርጥ ቤት ገባሁ። ለፍየሉም የፍየል ስጋ በዳጣ እያጎረሰ አስደነቀኝ። ቀጥሎም ስለ ፍየሉ የፍየል ቁርጥ በልነት አወራልኝ።
የኔ ፍየል ጠጆ ይባላል። እኔም ጠጆ እወዳለሁ። እኔ ነኝ ጠጆ አልኩት። ጠጆ በጣም የሚገርም ብዙ ባህሪ አለው። የበሬ ቁርጥ አይበላም፣ የፍየል ቁርጥ ይበላል። የራሱን ይበላል ማለት ነው። ቁርጥ ከኔ ጋር ይበላል። ይሄኛው ልዩት የሚያደርገው ቁርጥ በዳጣ ይበላል፣ አያቃጥለውም። በዳጣ ይበላል። በወላይታ ዳጣ ቁርጥ ይበላል። ፍየልን ፍየል
የፍየል ስጋ ነው የሚመቸው።
ያ ቢላው ብቻ ነው የሚቀረው፣ ተቆርጦ ነው የሚገባለት። በምላሱ ይዛል። ያን ስጋውን እንዳልኩ በዳጣ ነው የሚበላው። ቤቱ የሚታወቀው በፍየል ነው።
የአዳነ ፍየል ጠጆ የፍየል ቁርጡን አጣጥሞ በቢራ ማወራረድ ልማዱ ነው። ቢራውንም ካስጎነጨው በኋላ ስላጠጣጡና ስላሰካከሩ ነገረኝ።
እስከ 20 ቢራ ይጠጣል በቀን በቀን በ average 20 ቢራ ይጠጣል። ይሰክራል። ሲሰክር ግን ሜዳ ላይ አይተኛም፣ ሶፋ ላይ ነው የሚተኛው። ይሄ ለራሱ የተዘጋጀለት ቦታ አለ፣ እሱ ላይ ይተኛል።
ጠጆ ፍየሉ ከአርሲ ስሬ የተገዛ እንደሆነ የነገረኝ ባለፍየሉ አዳነ እንዴት እንዳገኘውና እንደገዛው አወራልኝ።
ጠጆ ቆሎ ሲበላ አግኝቼው ነው እዛ አካባቢ ያገኘሁት። በትንሽ ብር ነው የገዛሁት፣ 400 ምናምን ብር ነው የገዛሁት። በራሴ መኪና ነው ያመጣሁት። ወጪ ነበር።
ነፍሱን ይማርና ነጩ ሟቹ ጠጆ ከመቂ የተገዛ እንደነበር ከባለቤቱ ሰምቻለሁ። ፍየል እንደ ውሻ ስጋ ከበላ የሚያሳየው ለየት ያለ ባህሪስ ይኖር ይሆን በማለት ጥያቄን ለባለቤቱ አቀረብኩ። ይሄኛው ግን ከሌሎቹ የተለየ ባህሪ የለው?
ያሸታል። ለምሳሌ የምንሰጠው የፍየል ቁርጥ ነው። የበግ አጥንት እንኳን የበግ የሚሸት ነገር ከሰጠነው አይጠቀምም። የራሱ የሆነ taste አለው። እንደ ሰው የሚያሸተው ነገርም አለው።
እንግዲህ የዋሁ ፍየል ነገ ራሱን በጥሬው በጥብስ ከሚቀረጣጥፉት ሰዎች ጋር የገዛ ወንድሙን የስጋ ቁርጥ በዳጣ ያጣጥማል። በቀደመ የአርብ ልዩ ወሬ ቅቅል ከቀይ ወጥ እያማረጠ አጥንቱን እየጋጠ ሰጋቱራ ስለሚጫነው ቦቢ የተባለው አህያ ነግሬያችሁ ነበር። ዛሬ ደግሞ ስለ ፍየል ቁርጥ ወዳጁ ስለ ጠጆ ፍየሉ ሰማችሁ። ድምፃዊ ነዋይ ደበበ እንዲህ የሚል ዘፈን አለው።